ጤና ይስጥልን የተከበራችሁ አድማጮቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ለሰዓቱ የመራረጥንላችሁን አጫጭር ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን ጀመርን። በቀዳሚነት የምንመለከተው ደግሞ አርሰናል በመጪዎቹ ጥቂት ቀናቶች የአጥቂ መስመር ተሰላፊ ተጫዋቾችን ወደ ስብስባቸው ለመቀላቀል ወደ ዝውውር ገበያው እንደሚወጡ ተገልጿል። ሚኬል ማርቲን አርቴታ በቅርብ ቀናቶች ውስጥ በተለይም የመጨረሻዎቹ ቀናቶች ላይ surprise ይኖራሉ ብሎ ሀሳባቸውን ከሰጡ በኋላ ከተለያዩ ተጫዋቾች ጋር ስማቸው የተገናኘ ይገኛል። ፋብሪዚዮ ሮማኖ ባረጋገጠው ዘገባ መሰረት መድፈኞቹ በዝውውር እንቅስቃሴ ማጥቃት ሚና ላይ የሚሳተፉ የመስመር አጥቂዎችን ወደ ስብስባቸው ለመቀላቀል በአማራጭነት የተመለከቱ ይገኛሉ። ከእነዚህም ተጫዋቾች መካከል ኒኮ ዊሊያምስ ስፔናዊው የዩሮ ውድድር አሸናፊው ተጫዋች፣ እንደዚሁም በባርሴሎና በብዙ መልኩ የሚፈለገውን ተጫዋች ለማስፈረም ተቀዳሚ ምርጫቸው ቢያደርጉትም እንደዚሁም ከብራይተን ኤንድ ሆቭ አልቢዮን የመስመር አጥቂውን ሲሞን አዲንግራንም መድፈኞቹ የተከታተሉት እንደሚገኙ ተገልጿል። ተጫዋቹ ከ25 እስከ 30 ሚሊዮን ፓውንድ አካባቢ ይገመታል የተባለው ሲሞን አዲንግራ ምናልባት መድፈኞቹ ሌሎች አማራጮችን ተመልክቶ የማይሳካለት ከሆነ ወደ ሲሞን አዲንግራ ፊቱን እንደሚያዞርም ነው ዘገባዎችም እያመላከቱ የሚገኘው። ሌላኛው ትናንት በተከናወነው ጨዋታ የቸልሲ ቡድን አሸናፊ ያደረጉ ጎሎችን ያስቆጠረው ኖኒ ማዱዌኬ በጨዋታው መጠናቀቅ በኋላ ሀሳቡን ሰጥቷል። ኮል ፓልመር እሱ ቀዝቃዛ ነኝ ወይም ደግሞ ራሱን Cold Palmer እያለ እንደሚጠራ ይታወቃል። እኔ ደግሞ አሁን ላይ I'm fire ሲል ራሱን ገልጾ እኔ እሳት ነኝ፣ ያም በሚገባ ተዋህደናል። እሳትና ውሃ ሲዋሃድ ምን እንደሚፈጠርም ይታወቃል። በዚህም እንግዲህ የቸልሲን የማጥቃት ሚና አስፈሪ አድርገነዋል ሲልም ሀሳቡን ሰጥቷል። ከቸልሲ ጋር በተገናኘ ግን ቸልሲ አሁንም ቢሆን ቪክተር ኦሲሜንን ለማስፈረም ተቀዳሚ ዓላማቸው አድርገው የተንቀሳቀሱ ይገኛሉ። ባለፉት ጥቂት ቀናት ከቪክተር ኦሲሜን ጋር ለመስማማት ከናፖሊ ጋርም በተመሳሳይ ንግግሮችን ሲያደርጉም ከርመዋል። በተለይ ቸልሲ ስምምነቱን ለማጠናቀቅ አስቸጋሪ እያደረገበት የመጣው ለተጫዋቹ ሳምንታዊ ክፍያ የጠየቀው 500 ሺህ ፓውንድ አስቸጋሪ እንዳደረገበት፣ ነገሮችን ውስብስብ እንዳደረገበትም ተገልጿል። ቸልሲዎች ሌሎች አጥቂዎችን እየተመለከቱ ይገኛሉ። እነ ፍሬዴሪኮ ኬዛ፣ የኤቨርተኑ አጥቂ ዶሚኒክ ካልቨርትሊን በአማካኝነት ዝቅተኛ ዋጋ የተለጠፈባቸው ተጫዋቾችም ናቸው። ነገር ግን ለቪክተር ኦሲሜን የሚያቀርቡትም የዝውውር እንቅስቃሴ እስከ መጨረሻዎቹ ቀናቶች እንደሚቀጥሉበትም ተገልጿል። አልሃሊ በተመሳሳይ ለቪክተር ኦሲሜን ዝውውር ለናፖሊ 65 ሚሊዮን ዩሮ በላይ የመጀመሪያ ዙር ጥያቄዎችንም ማስገባታቸው ተገልጿል። ናፖሊ ተጫዋቹን ለመሸጥ ከምንጊዜውም በላይ ዝግጁ ስለመሆናቸውም ተገልጿል። በተጫዋቹ በኩል አልሃሊና ቪክተር ኦሲሜን ምንም አይነት ስምምነት ላይ ባይደርሱም እንኳን ኦሲሜን ግን ሌሎች አማራጮችንም ተመልክቶ የማይሳካ ከሆነ ወደ ሳውዲ አረቢያ ሊያመራ የሚችልባቸው እድሎች እንዳሉም እየተገለጸ ነው የሚገኘው። የመድፈኞቹ የማጥቃት ሚና ተሰላፊ ተጫዋች ሆነው ኤድዋርድ ኒኪቲያም በዝውውር መስኮቱ የመጨረሻ ቀናቶች ከአርሰናል ጋር የመለያየቱ ጉዳይ እውን እየሆነ መጥቷል። በተለይ ኤድዋርድ ኒኪቲያ አሁን ላይ ከክለቡ ጋር ለመለያየት ይፋዊ ጥያቄዎች ከቀረቡለት በኋላ ከደቡባዊ ለንደኑ ክለብ ክሪስታል ፓላስ ክለቡን ለቆ ለመውጣት ዝግጁ ስለመሆኑም ተገልጿል። የደቡባዊ ለንደኑ ክለብ ክሪስታል ፓላስ ከኖቲንግሃም ፎረስት ጋር ተመሳሳይ አይነት የዝውውር ጥያቄዎችን ቢያቀርቡም በተለይ ተጫዋቹ ኤድዋርድ ኒኪቲያ ምርጫው ያደረገው ከዚህ በኋላ ሌላኛውን የለንደን ክለብ መቀላቀል ነው ምርጫ ሲልም ሀሳቡን ሰጥቶ በቀጣይነት የክሪስታል ፓላስ ተጫዋች የሚሆናል ተብሎ ይጠበቀ ይገኛል። ክሪስታል ፓላስ ከ25 ሚሊዮን ፓውንድ ያላነሱ offer ኦችንም ስለማቅረባቸው ነው የተገለጸው። ጀደን ማሊክ ሳንቾ ከማንቸስተር ዩናይትድ ጋር የመለያየቱ ጉዳይ እርግጥ እየሆነ መጥቷል። ዲማርዚዮ ይዞት የወጣው ዘገባ እንደሚያሳየው ከሆነ ጀደን ማሊክ ሳንቾ ከማንቸስተር ዩናይትድ ለቆ ከዛ በኋላ ወደ ሌሎች ክለቦች ማምራት ይፈልጋል። ቸልሲዎች ደግሞ በአማራጭነት ሳንቾን ለማስፈረም ራሂም ስተርሊንግን በዝውውሩ አካል አድርገው ለማንቸስተር ዩናይትድ ማቅረብ የመጀመሪያ ምርጫቸው አድርገውታል። ዩናይትድ የራሂም ስተርሊንግን ፊርማ ለማግኘት ፍላጎት ስለማሳደራቸው የተረጋገጡ ጉዳዮች ባይኖሩም ቸልሲዎች ግን ከራሂም ስተርሊንግና ከቤን ቺልዌል አንዳቸው የዝውውሩ አካል ሆነው ወደ ኦልትራፎርድ እንዲያመሩ፣ ጀደን ሳንቾ ደግሞ ወደ ስታምፎርድ ብሪጅ እንዲጓዝ እድሎችን ለማመቻቸት እንቅስቃሴ እያደረጉ እንደሚገኙ ነው የተገለጸው። ከዚህ በፊት ከአሰልጣኝ ኤሪክ ቴን ሃግ ጋር ረዘም ላሉ ቀናቶች ግጭት ውስጥ ገብቶ የነበረው ሳንቾ በተለያዩ ምክንያቶች ወደ ኦልትራፎርድ ተመልሶ ከአሰልጣኙ ጋር ሰላማዊ ንግግሮችን ማድረግ ቢችልም ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ግን ላይ እንቅስቃሴዎችን ሲያደርግ አልተመለከትነውም። በዚህም ከማንቸስተር ዩናይትድ ጋር ተለያይቶ መዳረሻ ወደ ስታምፎርድ ብሪጅ ካልሆነ ደግሞ ወደ ጁቬንቱስ ተጉዞ በአሊያንዝ ስቴዲየም እሱ ልንመለከት የምንችልበት ወይም ደግሞ በቱሪንም ቢሆን ልንመለከት የምንችልበት አጋጣሚ እንዳለ ነው መረጃዎችም የሚጠቁሙት። በተለይ ተጫዋቹ ዓመታዊ 20 ሚሊዮን ፓውንድ አካባቢ የሚጠጋ ደመወዙ ለዝውውር እንቅስቃሴዎች መሰናክል እየሆነም መጥቷል። ማንቸስተር ዩናይትድ ከተጫዋቹ ዝውውር በጥቂቱ ከ40 ሚሊዮን ፓውንድ ያላነሱ ዋጋዎችንም እንደሚፈልግ ነው የተገለጸው። ሌላኛው መረጃችን የሚሆነው ሀሜስ ሮድሪጌዝን ይመለከታል። ሀሜስ ሮድሪጌዝ በተለይ በ2014 የዓለም ዋንጫ ደማቅ የሚባሉ እንቅስቃሴዎችን ካሳየ በኋላ በሪያል ማድሪድ ከዛም አለፍ ሲል በተለያዩ ክለቦች ጥሩ የሚባሉ እንቅስቃሴዎችን አሳይቶ አሁን ላይ ወደ ራዮ ቫልካኖ በድጋሚ ወደ አውሮፓ ለመመለስም ዝግጁ ስለመሆኑ ተገልጿል። ሀሜስ በ1 ዓመት ውል ወደ ላሊጋው ይመለስና በራዮ ቫልካኖ የቡድን ስብስብ ውስጥ ልንመለከት የምንችልበት እጅግ በጣም ስለመስፋቱ ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያሳየው። አርኔ ስሎት ትላንትና በፕሪሚየር ሊጉ የመክፈቻ ጨዋታ ሁለት የሊግ ጨዋታዎችን ካሸነፉ በኋላ በሊቨርፑል ታሪክ የመጀመሪያ አሰልጣኝ ከመሆንም ባለፈ የሊቨርፑል ከፍተኛ አመራሮች ትላንትና በአንፊልድ ተገኝተው የነበረው የክለቡ ባለሀብት የሆነው ጆን ሄንሪ እንደዚሁም የሊቨርፑል CEO የሆኑት ቢል ሆጋን በአንፊልድ ተገኝተው ሊቨርፑልን ለማጠናከርም የተለያዩ ስራዎች እንደሚያስፈልጉ ከአርኔ ስሎት ጋር ለመነጋገር ቀነ ቀጠሮ መያዛቸውም እየተገለጸ ይገኛል። ሊቨርፑል በተከላካይ አማካኝ ቦታ ላይ የሚጫወቱ ተጫዋቾችን እንደነ ማርቲን ዙቢሜንዲ አይነት ተጫዋቾችን ለማስፈረም ያቀረበው ጥያቄ ውድቅ ከተደረገበትና ተጫዋቾቹ ወደ አንፊልድ አናመራም ብለው የዝውውር እንቅስቃሴዎችን ካስተጓጎሉ በኋላ እስካሁን በማጥቃትም ሆነ በመከላከል እንደዚሁም በአማካኝ ስፍራ ላይ የሚጫወቱ ተጫዋቾችን ወደ ስብስባቸው መቀላቀል እንዳልቻሉ ይታወቃል። በተጨማሪም በሊቨርፑል ቤት አሁን በዝውውር እንቅስቃሴ ስማቸው የተገናኙ ከሚገኙ ተጫዋቾች መካከል የኤቨርተኑ የመሀል ተከላካይ ጃራድ ብራንዝዌይት ተቀዳሚው ተጫዋች ነው። ኤቨርተን በፕሪሚየር ሊጉ ጥሩ ጅማሮ አለማድረጉን ተከትሎ በተለይም የዝውውር መስኮቱ የመጨረሻ ቀናቶች ላይ በዝውውር ገበያው ራሳቸውን ለማጠናከር በሚያደርጓቸው ሂደቶች በብሬዘንዌት ላይ የተመሰረቱ እንቅስቃሴዎችንም እንደሚያደርጉ ተገልጿል። በተለይ ወደ 70 ሚሊዮን ፓውንድ አካባቢ ያወጣል ተብሎ የሚጠበቀው ብሬዘንዌት ወደ ሊቨርፑል የሚያመራ ከሆነ የሊቨርፑልን የተከላካይ መስመር ከቨርጅል ቫንዳይክ ጋር በመጣመር ጠንካራ የመከላከል ስትራቴጂን ተግባራዊ እንዲያደርጉ የሚያግዛቸዋል። ቨርጅል ቫንዳይክ በሊቨርፑል ቤት 100 ጨዋታዎችን በአንፊልድ ያደረገ ሲሆን 98 ጨዋታዎችን በማሸነፍም በሊቨርፑል ቤት ደማቅ ታሪኮችን እየጻፈ እንደሚገኝም ይታወቃል። በዚህም የቨርጅል ቫንዳይክ አጣማሪ ሆኖ ወደ አንፊልድ ሊጓዝ የሚችልባቸው አጋጣሚዎች እንዳሉም ነው መረጃዎችም እየጠቆሙ የሚገኘው። ሌላኛው ከቸልሲ ጋር የተገናኙ መረጃዎችን በስፋት እየወጡ ይገኛሉ። ፋብሪዚዮ ሮማኖ ይዞት በወጣው ዘገባ መሰረት ቸልሲ ከዛሬ ጀምሮ በዝውውር እንቅስቃሴ ያሉ ነገሮችንም ሊፈጽም የሚችልበት ወይም ደግሞ እብደት የሚባሉ የዝውውር ሂደቶችን ሊከተል እንደሚችልም ተገልጿል። ቸልሲ እስካሁን በኦስሜን ላይ ዝውውሮችን ለማድረግ እየተንቀሳቀሱ እንደሚገኙ ቀደም ሲል አንስቼላችሁ ነበር። አሁን ደግሞ የአስቶን ቪላውን አጥቂ ዱራንን ለማስፈረም የተለያዩ ፕሮፖዛሎችንም ለአስቶን ቪላ ስለመላካቸው ተገልጿል። ዱራን በአስቶን ቪላ ቤት በመክፈቻው የፕሪሚየር ሊግ ጨዋታ ጎል አስቆጥሮ አስቶን ቪላን አሸናፊ ማድረግ የቻለበት አጋጣሚ እንደነበር ይታወቃል። ቸልሲ አሁንም በዝውውር ገበያ ላይ በንቃት እየተሳተፈ ከሚገኙ ክለቦች መካከል ቀዳሚው ሲሆን ፋብሪዚዮም ለስካይ ኢጣሊያ በሰጠው ሀሳብ መሰረት ከዱራንና ከቪክተር ኦሲሜን በተጨማሪ ሌሎች ዝውውሮችንም ለማጠናቀቅ ላይ ታች እየለፉ እንደሚገኙ። ማንቸስተር ዩናይትድ ቀይ ሰይጣኖቹ ስኮት ማክቶሚናይን በዝውውር ገበያው ለናፖሊ አሳልፈው ለመስጠት ስምምነት ላይ ከደረሱ በኋላ ከ Financial Fair Play ችግራቸው እንደሚወጡም ተገልጿል። ከዚህ ጋር በተገናኘ ዴቪድ ኦርንስቴንም ባጋራው መረጃ መሰረት ዩናይትዳውያን የማኑኤል ኡጋርቴን ዝውውር ቢያጠናቀቁም እንኳን በ Financial Fair Play የሚጠየቁበት እድልም የለም ሲል ሀሳቡን ሰጥቷል። በተለይ ከ Financial Fair Play ጋር በተገናኘ በዩናይትድ ቤት ብዙ ጥያቄዎች ሲነሱ እንደነበር ይታወቃል። አንድ አካዳሚ ተጫዋች ከዝውውር ገበያ ገንዘብ የሚያመጣ ከሆነ ያ የሚያመጣው ገንዘብ በቀጥታ እንደ ትርፍ ነው የሚቆጠረው። በዚህም ስኮት ማክቶሚናይ ከማንቸስተር ዩናይትድ በቀጥታ መዳረሻውን ወደ ናፖሊ ቤት ሲያደርግ እንግዲህ የሚገኘው የዝውውር ገንዘብ ማለት ነው በቀጥታ ለማንቸስተር ዩናይትድ እንደ ትርፍ የሚታይለት የዝውውር ሂደት ነው የሚሆነው። በዚህም በርካቶች እንግዲህ ዩናይትድ ከ Financial Fair Play የሚወጣበትን መንገድ አገኘ ሲሉ ሀሳቦቻቸውንም እየሰጡ ይገኛሉ። ያው ናፖሊና ማንቸስተር ዩናይትድ በዝውውር ገበያው ስምምነት ላይ እንደደረሱ ይታወቃል። ስኮት ማክቶሚናይ የመጨረሻ ጨዋታውን ባለፈው ሳምንት እንግዲህ ከብራይተን ኤንድ ሆቭ አልቢዮን ጋር በተደረገው ጨዋታ ማከናወኑ ይታወቃል። የቀድሞ የማንቸስተር ዩናይትድ legend ጋሪ ኔቪል ስለ ጋብሪኤል ማርቲኔሊ አስተያየቱን ሰጥቷል እና አብዛኛውን ጊዜ በተለይ በስካይ ስፖርት የትንታኔ ስራዎችን ሲሰራ የምናውቀው ጋሪ ኔቪል ማርቲኔሊ እኔ ለሱ ተጨንቄለታለሁ፣ አቋሙ እጅግ በጣም ከጊዜ ወደ ጊዜ እየወረደ ነው። ባለፉት ሁለት ጨዋታዎች እንግዲህ በተለይ በተቃራኒ ሜዳ ክፍል ኳሶችን ይዞ ወደ ሜዳ ለመግባት በሚያደርጋቸው ጥረት ለተቃራኒ ተከላካዮች ቀላል በሆነ መልኩም mark ሲደረግና በደንብ ሲከላከሉ ተመልክቻለሁ። ይህንን በጣም አሳዛኝ ነው የሚሆነው። ማርቲኔሊ ከአምናው አሁን ላይ እጅግ በጣም የተቀዛቀዘን ተጫዋች የተመለከትን እንገኛለን። ትሮሳርድ ምናልባትም በክለቡ ቋሚ የመሆን እድሉ ከፍተኛ እየሆነ መጥቷል። ያ ካልሆነ ደግሞ መድፈኞቹ የመስመር ሌላ አጥቂዎችን ለማስፈረም ወደ ገበያ መውጣት መቻል አለባቸው ሲል የቀድሞ የማንቸስተር ዩናይትዱ የተከላካይ መስመር ተጫዋች ጋሪ ኔቪል አስተያየቱን የሰጠበትም ጉዳይ ከዚሁ ጋር ይገናኛል። ናፖሊ የስኮት ማክቶሚናይን ዝውውር ካጠናቀቁ በኋላ አሁን ደግሞ አይናቸውን ወደ ሌላኛው ቸልሲ አካዳሚ ፍሬ የነበረው ቢሊ ግሊንሞር ላይ አይናቸውን መጣላቸው ተገልጿል። በብራይተን ኤንድ ሆቭ አልቢዮን ቤት የሚገኘው የ23 ዓመቱ ተጫዋች ቢሊ ግሊንሞር በስኮትላንድ ብሔራዊ ቡድን ተጣማሪ የሆነው ስኮት ማክቶሚናይ ጋር በድጋሜ በናፖሊ ቤት ለማገናኘት በማሰብ ቢሊ ግሊንሞርን ለማስፈረም እንግዲህ ስራዎችን እየሰሩ ይገኛሉ። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ግሊንሞር በዚህ ሳምንት የ medical ስራዎቹን እንደሚያጠናቅቅም ነው አያይዞ የገለጸው። ማንቸስተር ሲቲ የማጥቃት ሚና ተጫዋቾችን ወደ ስብስባቸው ለመቀላቀል አሁንም በእንቅስቃሴ ላይ ይገኛሉ። በዚህም የ19 ዓመቱን የአይስላንድ ብሔራዊ ቡድን የፊት መስመር ተሰላፊ የሆነውን ኦሪ ኦስካርሰንን ከኮፐንሃቨን ለማስፈረም እንቅስቃሴ ስለመጀመራቸው ተገልጿል። ጁሊያን አልቫሬዝ ትቶት የሄደውን ቦታ በዚህ ተጫዋች እንግዲህ በ19 ዓመቱ በኦሪ ኦስካርሰን ለመተካትም ማሰባቸው የተገለጸ ይገኛል። ማንቸስተር ሲቲ ከጁሊያን አልቫሬዝ 95 ሚሊዮን ዩሮ ማግኘታቸውም ይታወቃል። ማንቸስተር ሲቲ ጋር በተገናኘ አሁንም ቢሆን ፖርቹጋል አማካይ ማቲያስ ኑኔስን ለማስፈረም በይፋ የዝውውር ጥያቄዎችን ይዞ ለሚመጣ ቡድን ዝግጁ ሆነው በራቸውን ከፍተው እየጠበቁ እንደሚገኙም ተገልጿል። በተለይ ፖርቹጋላዊ አማካኝ አሁን ላይ ጀርመናዊ የመሀል ሜዳ ተጫዋች ኤልካይ ጉንዶጋን ወደ ሲቲ ከተመለሰ በኋላ ለማቲያስ ኑኔስ የሚቀርቡላቸውን የዝውውር ጥያቄዎችን በደንብ ለማድመጥ ዝግጁ መሆናቸው ተገልጿል። የ33 ዓመቱ ጀርመናዊ ተጫዋች ኤልካይ ጉንዶጋን ወደ ባርሴሎና ተጉዞ አንድ የውድድር ዓመትን ካሳለፈ በኋላ በድጋሚ ወደ ማንቸስተር ሲቲ መመለሱ ይታወቃል። በዚህም የ25 ዓመቱን ፖርቹጋል አማካይ ማቲያስ ኑኔስን ቆይታ ጥያቄ ምልክት ውስጥ እንዲገባም እንዳደረገው ነው የተገለጸ የሚገኘው። ሊቨርፑሎች በዝውውር ገበያው የመጨረሻ ቀናቶች ላይ የስፖርቲንግ ሊዝበኑን ፖርቹጋላዊ ተከላካይ ጎንካሎ ኢናሲዮን ለማስፈረም ይፋዊ የዝውውር ጥያቄዎችን ለማቅረብ ዝግጁ ናቸውም ተብሏል። በተለይ በአማራጭነት ከሚመለከቷቸው ተከላካዮች መካከል የባየር ሌቨርኩሰኑ ኢኳዶራዊ ተከላካይ ፔሮ ሂንካፒ እንደዚሁም ደግሞ የስፖርቲንግ ሊዝበኑ ፖርቹጋላዊ ተከላካይ ጎንካሎ ኢናሲዮ እና የኤቨርተኑ የመሀል ተከላካይ ዣረር ብራንዝዌይት ተቀዳሚ የሊቨርፑል ኢላማዎች ስለመሆናቸውም ነው ዘገባዎችም እያመላከቱ የሚገኘው። ሊቨርፑል በአንፊልድ የሚያደርጉትን የታድሶ እንቅስቃሴ ለማሳለጥ ለአርኔ ስሎት የዝውውር ጥያቄዎችንም ለመፈጸም እንግዲህ በሂደት ላይ እንደሚገኙ ቀደም ሲል እያነሳሁላችሁ ነበር። ለማንኛውም በመከላከል እንቅስቃሴ ላይ ጎንካሎ ኢናሲዮ 22 ዓመቱ ላይ ይገኛል። በፖርቹጋል ብሔራዊ ቡድንም ጨዋታዎችን እያደረገ ይገኛል። በስፖርቲንግ ሊዝበንም ከማይነኩ ወይም ደግሞ አይቀመሴ ከሚባሉ ተጫዋቾች መካከል ጎንካሎ ኢናሲዮ ዝውውር ከሞላ ጎደል የመጠናቀቅ እድሉም ከፍተኛ ሊሆን የሚችልበትም አጋጣሚ አለ። የዝውውር ገበያው የመጨረሻ ቀኖች ላይ ሊፈጸሙ ከሚችሉ ዝውውሮች መካከል አንደኛው ዝውውር መሆኑም ነው ቢቢሲ በዘገባው ያመላከተው። ሌላኛው የዝውውር ጉዳያችን የሚሆነው ማንቸስተር ዩናይትድን ይመለከታል። ማንቸስተር ዩናይትድ የማኑኤል ኡጋርቴንን ዝውውር በዚህ ሳምንት አጠናቆ በይፋ ለደጋፊዎች ካስተዋወቀ በኋላም በክለቡ የተከላካይ አማካይን ቦታ ላይ ያሉ ክፍተቶችን ለመሸፈን በአማራጭነትም እንደሚጠቀሙበት የተገለጸ ይገኛል። በተለይ አሰልጣኝ ኤሪክ ቴንሃግ ባለፈው ሳምንት በብራይተን ኤንድ ሆቭ አልቢዮን በመጨረሻ ደቂቃ ጎል አስተናግደው ሽንፈትን ካስተናገዱ በኋላ በቡድናቸው ላይ አንዳንድ አዳዲስ ፊቶችን እንደሚፈልጉም ለክለቡ የቦርድ አመራሮች መናገራቸው ይታወቃል። የተጫዋቾች ትኩረት ማነስ ከመከላከል እንቅስቃሴ ላይ በተለይ የመጀመሪያ የሜዳ ክፍል ላይ የሚታዩ ክፍተቶችን ለመሸፈን ትክክለኛ የመከላከል ሚና ላይ የሚወጣ የአማካኝ ስፍራ ተጫዋች ወይም ደግሞ በተለምዶ destroyer እያልን የምንጠራቸው ተጫዋቾች ወደ ቡድን ስብስቡ መምጣታቸው የሚቀር ጉዳይ የመሰለ አይደለም የሚገኘው። በዚህም ማኑኤል ኡጋርቴ በቀጣዮቹ ጥቂት ቀናት የማንቸስተር ዩናይትድ ተጫዋች መሆኑ እርግጥ እየሆነ መጥቷል። ማንቸስተር ዩናይትድ ከስኮት ማክቶሚናይ ዝውውር ከ25 እስከ 30 ሚሊዮን ፓውንድ አካባቢ የሚያገኙ ከሆነ በቀጥታ የማኑኤል ኡጋርቴን ክፍያ ከ51 ሚሊዮን ፓውንድ ያልበለጡ ዋጋዎችን በመክፈል የተጫዋቹ መዳረሻ ወደ ኦልድትራፎርድ እንዲሆኑ ስራዎችን እየሰሩ እንደሚገኙም ነው የመረጃ ምንጮቻችን እያመላከቱ። በተወዳጁ እንግሊዝ ፕሪሚየር ሊግ ትናንትና የተከናወኑ የጨዋታ መርሃ ግብሮችን በቀዳሚነት እንመልከት። ትናንት በፕሪሚየር ሊጉ በርንማውዝ ከኒውካስትል ዩናይትድ ጨዋታቸውን አድርገው ነበር። 1-1 በሆነ ውጤት ነው የተጠናቀቀው መርሃ ግብሩ። ወልቨስ በሜዳው የስታምፎርድ ብሪጅን ክለብ ቸልሲን ጋብዘው በቸልሲ 6-2 አሸናፊነትም ተጠናቋል። ጨዋታው ለቸልሲ ሙዱኬ በጨዋታው ላይ ሶስት ጎሎችን ሲያስቆጥር ኮል ፓልመር ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ አለ። አዲሱ ፈራሚያቸው ዣኦ ፌሊክስ እንደዚሁም በጨዋታ ላይ ጎል ማስቆጠርም ችሏል። ሊቨርፑል በአንፊልድ ብሬንትፎርድን ጋብዞ 2-0 በሆነ ውጤት ጨዋታውን አሸንፎ ወጥቷል። አርኔ ስሎት በሊቨርፑል ቤት በተለይ ከየርገን ክሎፕ በኋላ የርገን ክሎፕ 2015 ላይ ከሳውዝሃምፕተን ጋር ጨዋታቸውን አድርገው 1-1 ጨዋታቸውን ካጠናቀቁ በኋላም በቅርብ ዓመታት የሊቨርፑል ተቀዳሚ አሰልጣኝ ሆኖ በአንፊልድ የመጀመሪያ ጨዋታውን ያሸነፈ አሰልጣኝ ሆኗል። ሁለት ተከታታይ ጨዋታዎችንም በማሸነፍ በሊቨርፑል ታሪክ አርኔ ስሎት ተቀዳሚው አሰልጣኝ መሆን የቻሉበትም አጋጣሚ አለ። በጀርመን ቡንደስሊጋ ወልፍስበርግ በባየር ሙኒክ 3-2 ተሸንፏል። እንደዚሁም ደግሞ ፓውሊ በሃይደንሃይም 2-0 ሲሸነፍ፣ በስፔን ላሊጋም ሪያል ማድሪድ ሪያል ቫላዶሊድን አስተናግዶ 3-0 በሆነ ውጤት ሪያል ማድሪድ አሸንፏል። ለሪያል ማድሪድ ጎሎችን በማስቆጠር ረገድ ኪሊያን ምባፔ አስተዋጽኦ ያደርጋል ተብሎ ቢጠበቅም ትናንትና በጣም የተዳከመ እንቅስቃሴን አሳይተው ከወጡ ተጫዋቾች መካከል አንደኛው ሆኗል። በጨዋታው ላይ ባሳየው እንቅስቃሴ አማካኝነት ከአሁኑ ትችቶችን እያስተናገደም ይገኛል። ሌጋኘስ ከላስ ፓልማስ በሌጋኘስ 2-1 አሸናፊነት ተጠናቋል። ዲፖርቲቮ አላቬስ ከሪያል ቤቲስ 0-0፣ አትሌቲኮ ማድሪድ ከዢሮና ያደረጉት ጨዋታም እንደዚሁ በአትሌቲኮ 3-0 አሸናፊነት ተጠናቋል። በጣሊያን ፊዮረንቲና ከቬኔዚያ 0-0፣ ቶሪኖ አትላንታን 2-1 ሲያሸንፍ ናፖሊ በቦሎኛ 2-1 ተሸንፏል። ሮማም ኢምፖሊን 3-0 በሆነ ውጤት ማሸነፍ ችሏል። በፈረንሳይ ሊግ 1 ሌንስ ብሬስትን 2-0 ሲያሸንፍ እንደዚሁም ናንተስ ኦክዠርን 2-0፣ ኒስና ቱሉዝ 1-1 ጨዋታቸውን ሲያጠናቅቁ ስታርቡርግ ከሬምስ ያደረጉ ጨዋታ በስታርቡርግ 3-1 አሸናፊነት ተጠናቀዋል። ኦሎምፒክ ደ ማርሴይ ከሬምስ ሲከወኑ ጨዋታ 2 አቻ በሆነ ውጤት ሲጠናቀቅ በዛሬው ዕለት በስፔን ላሊጋ ቪያሪያል ከሴልታ ቪጎ ምሽት 4 ሰዓት ላይ ይገናኛሉ። በጣሊያን ሴሪያ ካግላሪ ከኮሞ እንደዚሁም ቬሮና ከጁቬንቱስ 3 ሰዓት ከ45 ሲል የሚከውኗቸው ጨዋታዎችም የሚጠበቁ መርሃ ግብሮች ናቸው። ወደ ቻናላችን ቤተሰቦች በመላው ዓለም ሆናችሁ ስትከታተሉት የነበረው የዕለተ ሰኞ የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe button ኑን ተጭናችሁ መቀላቀላችሁን እንዳትረሱ። እንደዚሁም ነባሮቹ ይህንን ቪዲዮ ደግሞ ለወዳጅ ዘመዶቻችሁ like ና share አድርጋችሁ ተደራሽ እንድታደርጉን በአክብሮት ጋበዝናችሁ። ለዛሬ ወደ እናንተ ያደረስነው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። በያላችሁበት ሰላማችሁ ብዝት ይበል።